የኛ ሀገር ቦታው የውሃ ቦታ ነበረ። ያው ትንሽ የትብብር ጎደሎ ኑሮን እሱ ከመጣ በኋላ ሰዎችን አዘጋጅቶ አሁን ከዚህ ላይ ውሃ እንዲሁም በዚህ ግምት ጀምር ሲባል እኔ ከወንድሞቼ ቤት እንዲሁም የሆነ ቦታ ተቀምጠን ካለ እሱ ደረሰ ቦታ ከዚህ ላይ ውሃ አይወጣም ተታች ላይ ይሁን ብዬ ይህ ቦታ ከዚያ ላይ እንዲሁም ያስመሰረኩት እኔ ይሆናለሁኝ። ሁለተኛ ይህ ውሃ እንኳን ከዚህ መጀመሪያ ውሃ ነበረ ከሌላ ቦታ። እኔ በ2074 ዓመተ ምህረት እኔ እንትን ነበርኩኝ የውሃ ምናምን ልማት የአፈርና ውሃ ጥበቃ ነበርኩኝ። ደንገርበል ላይ ስሰለጥን ያቺዋ ለምለም ውሃ ቦታ ነበረች። ከዚያ አባቴ ቦታ ላይ ሆኜ አሻግሬ አይቼ ከዚህ ቦታ ላይ ጎበዝ እናወጣ ብለን ያን ውሃ ወጠን ብዙ ጊዜ ስንጠቀም አዱኛ ገብሬ በኋላ በ89 መሬት ቦታውን ያዘዋል። እሱ ያን ቦታ ውሃ ስንት ውሃ ወጠን በኋላም አስወጥተን ዲቦ ውሃ እንደዚሁ አሰርተን የተፋሳሽ ነው የዚህ በእንትን በትንቦ የሚወርድ ውሃ ነው። ያን ካሰራም በኋላ ያ ውሃ ከዚያም በኋላ ያንን ሰው ሰበረብን። ተሰበረ። ያው ሴቶች እኔ እውነት ነው ወደ እንዲያው ሩቅ ነው፣ በጣም በጣም ሩቅ ነው። ተራራ እየወጣ ነው፣ ያው ሌት ነው በጨለማ የምንቀደው ያን ውሃ። አሁን በጣም አሁን ሌሎች ወንድሞቻችን ኑ ተዚህ ውስጥ ግቡ ብንል እንዲያውም አንገባም ብለው አሁን ሌሎች የቀሩ አሉ። ትንሽ ተነሱ ስጋት ሊኖረኝ ይችላል የሚል እቅድ ይኖረኛል። ነገር ግን አሁንም ለእነሱ ትምህርት ቢሰጣቸው በጣም ጠቃሚ ነው። አሁን ግን ይህን እግዚአብሔር እውነት ነው አሁን አብይ እውነት አብይ ማለት ነው ብልጽግና ያለውም አሁን ሰው እንግዲህ ከዚህ ስንት እርፈት አገኘን ማለት ነው። ውሃ ንጹህ ውሃ ስናገኝ ጥሩ ነገር ስናገኝ በጨለማ ስንጓዝ የነበር ሰዎች ዛሬ ግን ይህን የመሰለ ውሃ ከደጃፋችን ላይ ሲወጣ በጣም ምስጋና አድርጋለሁኝ። ሁለተኛ ለዚህ ጉልበት ደግሞ ካሉ የተነስቶ ብርም ቢሆን ከሀገር በፊት የከፈልኩኝ 400 ብር እኔ ነኝ። ህዝቦችም አብሮ እየታገሉ ነው ያሉት። ያው እንግዲህ በጣም እኔ በዚህ ክብር አመሰግናለሁኝ። ነገር ግን አሁን ትንሽና ተራራዎች ትምህርት ከዚህ ላይ መጠን ጠርተናቸው ነበር። እንዲያውም ትምህርት እንዲሰጣቸው ታሁን ቀደም እንጨት ይህ ውሃ ቦታ ላይ እኔ ለብቼ ከተፋሱ ላይ ውሃ ወጥቼ ነበረ። ውሃ ባወጣ እንዴት ያለ ውሃ 9 ሜትር ካወጣሁ ደፈሩብኝ። ንጉሴ ታገለ የሚባል ከዚያ ላይ ውሃ ቢያወጣ እስከ እንትን ይህቺም ጉል የምትዞረው ነበረች፣ ነቃቅለው ጣሉበት። ንጉሴ ታገለ። ሶስተኛ ነው ቦምብ ውሃ ሰበሩብን። ትንሽ ተዚህ ላይ ችግር ሊኖር ይችላል። ለዚህም ደግሞ እናንተ እኛ ስንቀርብ እኒያን ሰዎች የምንጠረጠራቸው ሰዎች ጠበቅ አድርጋችሁ ብትይዙልን እንፈልጋለን እና በጣም አመሰግናለሁ። ክብር ስጣችሁ። ጉልበታችንን በጣም እንግዲህ ከመባከን ብዙ ችግኞች ብዙ አትክልቶች እናፈራለን። ይህ ውሃ ከተገኘ ብዙ ነገሮች ስለሚጠቅመን በጣም እናመሰግናለን።
እሺ አቦይ ይቅርታ ያዘው ላይና ያው እናቶች የምንጭ ከዚህ በፊት የምንጭ ውሃ ነው የምትጠቀሙ የነበሩት።
እንኳን ምንጭ ውሃ አንድያውንም ምንጭ ውሃም አይገኝም። ሌት በጨለማ ነው እንትን የሚሉ።
ስለዚህ አሁን ይህ ውሃ መሰራቱ ያን ነገር ከጉልበት ከጤናም አንጻርና ከገንዘብም አንጻር ትልቅ ቦታ አለው ወይም ለእናንተ ይጠቅማል ተብሎ ነው የተሰራው። ያን አገልግሎት እናገኛለን ብላችሁ ታስባላችሁ?
ያም ብለንማ እንዲያውም ከቅድሚያ ካሁን ቀደም ብዙ ጊዜ ስናስብ ነበር። መድኃኒዓለም ዘንድሮ መጣልን እንጂ በጣም በዚህ ሀሳብ ደስ ብሎን እኮ እኔ ተገንጥዬ የመጣሁት እዚያው ማዶ ተራራ ላይ ነው፣ ወዲያ ማዶ ተራራ ነው። ከዚያ ተነስቼ ነው አሁን እኔ ብቻዬን እንደተገንጥዬ የመጣሁ። እነዚህ ግን ከዚሁ ከእኔ አሁንም መጡ። እኔ ወንድሞቼም ከዚህ ውስጥ አሉ። ያው እሱም ትንሽ ወንድሜ ነው እና በጣም ከዚህ በኋላ አሁን እኔ በደስ ደስ ሆኜ ከዚያ ተገንጥዬ መጥቼ አብሬ ሰርቼ ከዚህ ጥቅም እገኛለሁ።
ስለዚህ ይሄ በመሰራቱ በጣም ደስተኛ ነው ማለት ነው።
በጣም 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 እልልል ብዬ ነው የምቀበለው።
እሺ ይቅርታ።
ቄስ ጎበዜ ደበበ እባላለሁ። ላይ ደለከስ 02 ቀበሌ ነዋሪ የሆንኩ ነኝ። ስለዚህ በዚህ ውሃ ምክንያት ያቀረባችሁትና ለእኛ ያደረጋችሁት አድራጎት ታላቅ በመሆኑ በመጀመሪያ በትልቅ ምስጋና አቀርብላችኋለሁ። በትልቅ ኑሮ ደስታ ያኖራቸው እኛንም እናንተንም እላለሁ። ውሃ ጤንነት ነው። ውሃ ትልቁ ሀብት ነው። ውሃ ትልቁ የመነሻ ሀብታችን ለድሃም ለሀብታም ውሃ ነው። ይህን ከአሁን በፊት የነበርነው ኑሮ ግን በውሃ እጥረት በክረምት አይታጣ እንጂ በበጋ ላይ ከየካቲት አንስተን እስከ ግንቦት ድረስ ያውም በቀን ሳይሆን በጨለማ እየሄድን ሚስቶቻችን በጨለማ ብቻቸውን የሄዱ ጉዳት ይደርስባቸዋል እያልን ሽመላችን ያለ መሳሪያችን ይዘን እየተከተልን የአንድ ሰዓት ጉዞ ሄደን ጣራ ውሃ ከሚባል አካባቢና በሌላ ሸንተረር ጎጥ በትንሽ ትንሽ ፈላቂ ውሃ ነው ስንጠቀም የነበር። ያ ተሰምቶን እያለ እናንተም ትብብር አድርጋችሁልን መንግስት አገዝ አድርጎልን እነ ይቴ የሚባሉትና እነ ስመኘው ቸኮልም ኢቴ ባለሙያ አብረው ከዚያ አካባቢ ላይ እንቅስቃሴ ሲያደርጉልን ስመኘው መብራት የተባለው ይቅርታ አብሮ እንቅስቃሴ ሲያደርጉልን በዚሁ መሰረት እንግዲህ የውሃ ጉድጓድማ ተቆፍሮ ለእኛ ጠቃሚ ቦም ታገኘንማ በጣም እንደሰታለን። እንኳን እናንተን የመሰለ ወንድሞችና ተባባሪ ታገኘን ከሚል አንጻር ላይ እኛም አይደለም በጉልበት በገንዘብም እንታገላለን ከሚል አንጻር ተስማምተን ተመቻችተን እኔንም ቅስቀሳ አድርጎ የመጀመሪያ አብረው ለቡራኬ ቀርቤ በቡራኬ ተባርኮ በጸሎት በፍቅር ጨርሰን ለዚህ ውሃ ብቁ ያደረጋችሁ እናንተን በጣም እናመሰግናለን።
ያው ቄሴ
ስለዚህ ግን አሁንም ቢሆን ከዚህ የውሃ ራብ የነበረውንን ራሳችን ሰውነታችን ሳንታጠብ ልብሳችን አድፎ ሰውነታችን ጎስቁሎ የነበረውን ነፃ ያወጣችሁ እናንተ በመሆኑ ለሚቀጥለውም ቢሆን አይደለም በገንዘብና በጉልበት ለሌላ ርብርብ የማድረግ ፍላጎት አለን። ይህም መንግስት በጣም እናንተም ተባባሪዎች የውሃ ልማቶችን እናመሰግናችኋለን። አይደለም እናንተም ብቻ ወላጆቻችሁንም የምድር ጸጋ የሰማይ ዋጋ ያሳጣችሁ እያልን እያመሰገንን ስለዚህ እንኳን እኛ ቀርቶ ሚስቶቻችን ሴቶቻችን ስንት ጉዳት እንቅፋት ሲመታቸው ሾህ ጋሬጣ በጨለማ ሲወድቁ ሲንገላቱ የነበረውን ነፃ ያወጣችሁ ወንድሞችና ተባባሪዎች እግዚአብሔር ይርዳችሁ፣ የምድር ጸጋ የሰማይ ዋጋ ያሳጣችሁ እያልን እናመሰግናለን።
አያል እባላለሁ። የአለፋ ወረዳ ውሃና ኢነርጂ ጽሕፈት ቤት ኃላፊ ነኝ። ምናልባት እዚህ በጣራ ሻውራ ቀበሌ ወተት ባድማ አካባቢ ውሃ ምንም የሌለው ጎጥ ነው። እንዲሁም ማህበረሰቡንና ትምህርት ቤት 1 እስከ 2 ያለውን ትምህርት ቤት በማቀናጀት እነሱን የህዝብ ቁጥሩ አነሰ ብሎ የህዝብ ቁጥሩ እንዳያንስ ሁለቱን ትምህርት ቤቱና ማህበረሰብ በጋራ እንዲጠቀሙ በማድረግ almost ወደ 124 ሺህ ብር አካባቢ ወጪ የፈጀ መሆኑ፣ ሌላውን ግን የጉድጓድ ቁፋሮ ሌላውንም ማህበረሰቦች የቆፈሩና እንዲሁም በሚቀጥለው ሊበላሽ ስለሚችል ሰው ሰራሽ ስለሆነ ያንን ለማስጠገኛ የሚሆን ወደ 4500 አካባቢ ማህበረሰቡ አዋጥተው አውቅተው ወይ ማክስ ያስገቡ መሆኑን ነው ያለው። ስለዚህ ምን ላይ ደረጃ ደርሷን በሚል በኮሚኒኬሽንም እኛንም ተቀናጅተን መስራት አለብን፣ ለሚዲያ ማሳየት አለብን ሽፋኑን በሚል ያው እንዳየነው የውሃውን ሁኔታ አይተናል። የግንባታ ጥራቱም የተሻለ ነው። ያው ዘላቂነት እንዲኖረው መንከባከብ እንዳለባቸው፣ ውሃው እረፍት ማግኘት እንዳለበት፣ 24 ሰዓት መቀዳት እንደሌለበት፣ ከ12 ሰዓት እስከ 3 ሰዓት ከተቀዳ ከ3 ሰዓት እስከ 10 ሰዓት ውሃው መዘጋት እንዳለበትና ከንክኪ ነፃ መሆን እንዳለበት፣ እንዲሁም ሀገር በቀል ችግኞች መተከል እንዳለባቸው፣ ሀገር በቀል ችግኞች ለምሳሌ በዛው አካባቢ ላለው ለጥበቃ እንኳ ወጪ መሸፈን ይህ ማንጎ፣ ፓፓያ፣ ሙዝ የሚባሉትን በዛው አካባቢ እንዲተከል ግንዛቤ ሰጠናል። ምናልባት ይሄ ነው ጥበቃ፣ ዘበኛ፣ ወርሃዊ መዋጮ እንዲኖራቸው በተለይ ማህበረሰቡ የዋጋ መናር የእቃዎች የዋጋ መናር እየገጠመን ስለሆነ ሁሌም ቢሆን በየወሩ እኛ አውጥተን ገዝት ለጃሪካ እንደምንከፍለው ሁሉ እነሱ ደግሞ በየወሩ እያወጡ እየቆጠቡ ካፒታላቸውን ከፍ እያደረጉ ለሚበላሸው ሁላ ማህበረሰቡ ራሱ ማስጠገን እንዳለበት ነው ያስጨበጥ ነው። ስለዚህ ያለው ይሄን ይመስላል።
እሺ እንትን እንደ ወረዳስ ማለት ከዚህ በፊት የሰራችሁ ስራ አለ? በአመቱ በ2014 በጀት አመት ወረዳው ላይ አጠቃላይ የሰራችሁት ሌላ እንቅስቃሴ ካለ ከዚህ ውጭ?
ምናልባት ሌላ እንቅስቃሴ የሰራ ነው አቻ ማን ነው አምቻዋም ሰርተናል። በዚሁ እንደዚሁ አግባብ አብንም አለ ለወደፊቱ የምናስመርቀው ምንጭ ነው፣ ትልቅ ውሃ ነው። ያንም ከኮሚኒኬሽን ጋር ተግባብተን አብረን ሄደን ከኮር አመራሮች አስተዳዳሪ ጋርና እንዲሁም ወረዳ WASH team ከሚባሉት ጋር ሄደን የምናስመርቅ መሆኑን ፕሮግራም ይዘናል። ምናልባት መቼ እንደሆነ የቀበሌ የማህበረሰቡ ውሃ ተጠቃሚዎች አላሳወቁንም እንጂ ያኔ ሄደን በጋራ የምናየው ይሆናል። ከዛ ውጭ በዚህ ፕሮጀክት በ CMP ፕሮጀክት ትንሽም ብትሆን ባለቀ time ብትመጣ ሙያተኛውን በሰፊው ርብርብ አድርገን በማሳተፍ ወደ አራት ከባድ ጥገና አስጠግናል። ከአለመስራት ወደ መስራትም ያመጣን መሆኑን በዚያው ለማስገንዘብ ነው።